የተከበራችሁ የዜዱ የአላባሪያ ቤተሰቦች እንዲሁም የሸይቾ ቤተሰቦች ልበል እንዴ፣ እንዴት ናችሁ? አያችሁ አሁን ወደ ገጠር እየወጣሁ ነው። ችር እያደረገኝ ነው፣ እየተዝናናሁ ምናምን ምናምን። ትራፊክ ቆመ። ሽር ሽር እያልኩ ነው። ለማንኛውም ወደ ገጠር ምናምን እየሄድኩ ነው ማለት ነው፣ እናቴ ጋር ለመዘየር። አያችሁ ፖሊሱ ጋር አንቺ ሻይቹ አጠገብ አልቃ ትቀመጪም አሉ። የሐራም እየነዳ ነው አሉ። ይሄን እኔ እዚህ እቀመጣለሁ፣ እዚህ እቀመጣለሁ። ሹ አይ በቃ ሀላስ ደርስ ነው። ገጠር ለምታውቁ ከቡታጅራ ወደ ገጠር
አዎ እየገባን ነው። ቆጮ አምሯት እየወጣች ነው ወደ ገጠር።
እናንተ ወላሂ አማረኝ ማለት ነው። ቤት እንትን ማለት መቀመጥ ሲሰለችኝ ይኸውላችሁ ላውጣሽ አለኝ አወጣኝ። ሀቢቢ አልቢ እንደው እቤታችን ስደርስ እሰውርላችኋለሁ። አሁን ግማሽ መንገድ ብለናል።
ለምን መቼ ብለናል?
አላልንም? ግማሽ መንገድ
ቆይ ዳገቱ ድረስ ይዩት፣ ይዩት።
ይሄ ቡታጅራ ወይ ያለ ቡታጅራ እናንተ የድሮ እንትን አለ፣ ምንድን ነው የሚባለው? ጋሪ አለ። ባጃጅ ብቻ መኪና ብቻ አይደለም። ደግሞ ቤት ተቀይሯል። አያችሁ። አንተ 2000 ብር ምን ሰርቼ ነው የጨረስኩት? 2000 ብር ምን ሰርቼ ነው የጨረስኩት?
1030 ብር እንትን አልከፈልሽም?
አዎ።
እና ከዛስ?
ከዛ ምን አውጥቻለሁ እኔ?
3.50።
3 ከ60 እንትን ከፍያለሁ።
እሺ።
ምንድን ነው ይሄ? ምንድን ነው አሁን ቡና ማለት ነው።
3.50 ስንት ነው? ይሄ ምንድን ነው ጥቁር?
Okay ነው። Okay ግራ ገባሽ። እናንተ
እዚህ በኩል ሳታነሽላቸው ይሄን አህያውስ አህያው እንዳልገባው።
አንተ ምንድን ነው አህያ አህያ ሆ
ያው እዚህ በኩል አታይም።
ችግር የለውም እሱ በቃ ይብቃንና 3 ደቂቃ ላይ ስንወጣ እንጨምርላቸዋለን።
መንገዱ ደስ አይልም።
ደስ ይላል።
ባላ
መንገዱ ደስ ይላል፣ ግን እኮ ጫጫታ ይኖር ጫጫታ ነው። አሁን አይሰማም እራሱ ድምጻችን።
ድምጻችን ምን አገባን? እንትኑ ይግባ መንገዱ።
ተበርቼ ሰላም። እናንተ ለሰርጋችሁ ሁላችሁ ተጠርታችኋል። እሺ በኋላ አልተጠራንም እንዳትሉ እያንዳንድሽ ቡታጀራ ያላችሁ ሁላችሁም አህለን ወሳህለን። ሳህቹ አዎ በል እንጂ።
አዎ።
ታዲያ ምን አንገት ትነቀንቅብኛለህ? አዎ ነው የሚባለው። ያው አሁን ወደ እናቴ ቤት እየደረስን
ረሳው አይደል ታዲያ?
ቆይ ይኸው እየደረስን ነው ወደ እናቴ ቤት። ወላሂ ናፍቃኛለች፣ ግን ተደብቄ እኮ ነው የምወጣው ሰው እንዳያየኝ እና እናቴ ቤት ተደብቄ ነው የምወጣው። የሁላችሁ ልደርስ ትንሽ ቀርቶኛል። ሀቢቢ እዚህ ጋር እየነዳ ነው። እናንተ የዝናብ እጥረት ማለት ነው። ወላሂ መሬቱ ብታዩ እንዳለ የዝናብ እጥረት አለ። በጣም ያስጠላል። ሀገሩ እንትን እንደዚህ ያምራል፣ ነገር ግን
አሮጌ ቤት ላሳያችሁ።
ቆይ የኔ ቤት ማለት ላሳያችሁ፣ ግን በርቀት ግን ኢንሻአላህ እቃ ምናምን ገዛዝተን ስንመጣ አሳያችኋለሁ። ግን አሁን በርቀት ላሳያችሁ።
ጎረቤት ግን አለ። ያው ነው ታጥሯል። ከላይም ይታያል። አልሐምዱሊላህ የስደት ስጦታችን። እኔም ሸይቾ ማለት ሸይቾም በነገራችን ላይ ሸይቾም ስደት ነበረ።
ስደት ነበር።
ስደት ነበረ ማለት እንደኔ ይኸውላችሁ፣ ይኸው ይሄ የሚታየው ማለት ነው። አያችሁ፣ ይሄ ነው የኔ ቤት ማለት ነው። አይውላችሁ ኢንሻአላህ ስመጣ ግን አሳያችኋለሁ ሙሉ ለሙሉ። እሺ አሁን እናቴ ናፍቃኛለች። እናቴ እስከማገኝ ጨንቆኝ ስለሆነ ያው ይሄ ደግሞ ኩሽና ምናምን ይኸው ቤታችን የእናቴ ቤት ማለት ነው። እናቴ ግን አላገኘኋትም። ደክሞኛል እየሮጥኩኝ አላገኘኋትም። ወላሂ ይሄ የዛሬ 4 አመት ነው ምናምን የዛሬ 3 አመት ያሰራሁላት የእናቴ 5000 ብር ምናምን በቃ እንደዚህ ነው እላችኋለሁ። ይሄ አዲሱ የመጣ ወለል በጣም የሚያምር ወለል ነው እናቴ የገዛችው። ማሻአላ። ይሄ ደግሞ እንትኑ ነው ቀለሙ። ይኸውላችሁ ይሄ ነው ኮርኒስ ማለት ነው። ገና ባዶ ቤት ነው። ይሄ ሁለት ክፍል አለ። ናውጣ እንንካው እና ይሄ ነው ቤቴ። ግን አላሰኘሁትም፣ ምክንያቱም ገና ማብራት ስላልገባለት ጨለማ ነው። ማብራት ሲገባለት ነገ ነው የምናስተካክለው። ወረዲ ይኸውላችሁ አልሐምዱሊላህ ረቢል ዓለሚን የስደት ስጦታዬ ከጋሮም አለ። ይሄ መኖሪያ ቤት ነው። ኮርኒሱ ትላንትና የሆነች ልጅ ኮርኒስ አሳይኝ ብለሽ ነበራ። እኔ የምልህ ኮርኒሱ ስንት ነው የጨረሳችሁ የጨረሰባችሁ? ትላንትና የሆነ ሰው አሳይኝ ብሎ አንተ የጭሩ ስታጥሩ እንደዚህ እንዳጣባችሁ እንትን ብላችሁት። ይሄ ገና ገና አልተጨረሰለትም። ይሄ ቤት አራት ክፍል ምን አፈር
በዛ በኩል እንጨምር
እናስብበታለን። ና ና ጨለማ ነው ገና ይሄ አልተጨረሰለትም። እሺ ውደቶቼ ኢንሻአላህ ቤቱ ግን በስነ ስርዓት አላሳያችሁም እና ፀሐዩ ሊገለኝ ነው። እኔ ደግሞ ጉንፋን ይዞኛል እና ቤቱ ማሻአላህ አሪፍ ነበረ፣ ግን ገና አልተጨረሰለትም። መኖሪያው ተጨርሶለታል አልሐምዱሊላህ። ብቻ ማብራት ወለል ምናምን ነው የሚገባለት ከአሁን በኋላ። እስኪ አላህ ኸይሩን ነገር ይወፍቅሽ ብላችሁ ዱአ አድርጉልኝ እና እናቴ ቤት ወጥቼ ነበር። እናቴ ቤት አላገኘኋትም። ለማንኛውም ይሄ መስል ነበረ ቤቴ። ወለሉ ግን ብዙም እንደዚህ ያክል አልጨረሰብኝም ማለት ነው። ለማንኛውም አይኔ ቀይ ሆነዋል እና አሞኛል እና ዱአ አድርጉልኝ። ኢትዮጵያ ከገባችሁ ማለት ነው ወላሂ እንትን ምንድነው ይሄ ጉንፋን ሳይዛችሁ አትወጡም። መልካም ጊዜ። Like share አትርሱ።